ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ኢትዮጵያ በውስጥ ጉዳይ ጣልቃ ገብተው ሲሰሩ ተገኝተዋል ያለቻቸውን ሰባት የዓለም አቀፍ ተቋማት ኃላፊዎች በ72 ሰዓታት ውስጥ ከግዛቷ ለቀው እንዲወጡ አዘዘች። የውጭ ጉዳይ ሚኒስቴር ዛሬ በኢትዮጵያ ለተለያዩ ዓለም አቀፍ መንግስታዊ ያልሆኑ ድርጅቶች ለሚሰሩ ሰባት ግለሰቦች በተናጠል ለእያንዳንዳቸው በተጻፈ ደብዳቤ በ72 ሰዓታት ውስጥ ከሀገር እንዲወጡ ማዘዙን አስታውቋል። ተቋሙ በፌስቡክ ባወጣው ዝርዝር እንዲወጡ ደብዳቤ ከተላከላቸው ኃላፊዎች ውስጥ በኢትዮጵያ የተመድ የህጻናት መርጃ ድርጅት ወይም ዩኒሴፍ ተወካይ አደል ሆድር፣ የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት የቁጥጥር ዘገባና ሙገታ የቡድን መሪ ሶኒ ኦኒየግቡላና የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ የሰላምና ልማት አማካሪ ኩዌሲ ሳንኩዊሎት ይገኙበታል። እንዲሁም ከኢትዮጵያ የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት አራት ኃላፊዎች እንዲወጡ በደብዳቤ መታዘዛቸውን ሚኒስቴር መስሪያ ቤቱ ገልጿል። እነዚህም ምክትል የጽህፈት ቤት ኃላፊው ሰይድ መሐመድ ኸርሲ፣ ምክትል የሰብአዊ ጉዳዮች አስተባባሪ ግራንት ሌይቲ፣ ጊዜያዊ ምክትል የሰብአዊ ጉዳዮች አስተባባሪ ጋዳ ኤልጣይር ሙዳዊ እና የጽህፈት ቤት ኃላፊዋ ማርሲ ቪጎዳ ናቸው። ዜናው እስከተጠናቀረበት ሰዓት ድረስ ተቋማቱ ሆነ ኃላፊዎቹ በማህበራዊ ትስስር ገጾቻቸው ያወጡት ምላሽም ሆነ አስተያየት የለም። የአማራ፣ ሲዳማ፣ ጋምቤላና አፋር ክልሎች ዛሬ ባካሄዱት የመንግስት የምስረታ ጉባኤ የክልል ርዕሰ መስተዳደሮችን ሾሙ። ከአማራ ክልል በስተቀር ሌሎቹ ክልሎች ነባር ርዕሰ መስተዳድሮቻቸውን በኃላፊነታቸው እንዲቀጥሉ ወስነዋል። የአማራ ክልል ምክር ቤት ዛሬ ጠዋት ከዚህ ቀደም የትምህርት ቢሮ ኃላፊና የደብረ ማርቆስ ዩኒቨርሲቲ ምክትል ፕሬዝዳንት የነበሩትን ዶክተር ይልቃል ከፋለን በርዕሰ መስተዳድርነት ሾሟል። ተሿሚው ከባለፈው ዓመት መጀመሪያ ጀምሮ በኃላፊነቱ የቆዩት አገኘው ተሻገርን የሚተኩ ይሆናሉ። ሹመታቸውን ተከትሎ ቃለ መሃላ የፈጸሙት አዲሱ ርዕሰ መስተዳደር 27 አዲስ የስራ አስፈጻሚ አካላትን በእጩነት ያቀረቡ ሲሆን ከቀረቡት እጩዎች መካከልም 75% አዲስ ኃላፊዎች ናቸው። ከዚህ በተጨማሪም ምክር ቤቱ ጌታቸው ጀንበርን የአማራ ክልል ምክትል ርዕሰ መስተዳደር አድርጎ መርጧል። አዲስ የተመሰረተው የሲዳማ ክልልም ዛሬ የመንግስት ምስረታ ጉባኤውን ያካሄደ ሲሆን ደስታ ዳሌሞ በክልል ርዕሰ መስተዳደርነታቸው እንዲቆዩ ተሹመዋል። የሲዳማ ክልል በህዳር 2012 ዓ.ም ከተመሰረተ ጀምሮ ደስታ ዳሌሞ በርዕሰ መስተዳደርነት ሲመሩት እንደቆዩ ይታወሳል። በተመሳሳይ የጋምቤላ ክልል ምክር ቤት ኡመድ ኡጁሉን መልሶ የክልሉ ርዕሰ መስተዳድር አድርጎ ሾሟል። ርዕሰ መስተዳድሩ ከዚህ ቀደም የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት፣ የክልሉ ስነ ምግባርና ጸረ ሙስና ኮሚሽነር በመሆን አገልግለዋል። የአፋር ክልል ምክር ቤትም እንዲሁ ዛሬ ከሰዓት ባካሄደው የምስረታ ጉባኤ አወል አርባ ሁንዴን ለቀጣይ 5 ዓመታት የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ሆነው እንዲያገለግሉ በሙሉ ድምጽ መርጧል። ከባለፈው ሳምንት መጨረሻ ጀምሮ ክልሎችና የከተማ መስተዳደሮች ርዕሰ መስተዳደራቸውን ባካሄዱት የምስረታ ጉባኤ ሲሾሙ ቆይተዋል። በዚህም መሰረት የኦሮሚያ ክልል ምክር ቤት ጉባኤ ሽመልስ አብዲሳን የክልሉ ርዕሰ መስተዳደር እንዲሁም የአዲስ አበባ ከተማ ምክር ቤት አዳነች አቤቤን፣ የድሬዳዋ ከተማ ምክር ቤት ደግሞ ከድር ጁሃርን በከንቲባነት መምረጣቸው ይታወሳል። ለኢትዮጵያውያን ጤና ባለሙያዎች በተባበሩት አረብ ኤምሬትስ የስራ ዕድል ለማመቻቸት የሚያስችል ስምምነት ተፈረመ። ስምምነቱ በየደረጃው ከ200 በላይ የጤና ባለሙያዎችን በሕክምና ማዕከልና ሆስፒታሎች ስራ ለማስጀመር የሚያስችል መሆኑ ከስራ ዕድል ፈጠራ ኮሚሽን የተገኘው መረጃ እንደሚያመለክት ኢዜአ ዘግቧል። የኢትዮጵያ መንግስት በቅርቡ ያሻሻለውን የውጭ ሀገር የስራ ስምሪት አዋጅ ተከትሎ ስምምነቱ እንደተፈጸመ ተገልጿል። ስምምነቱን የተፈራረሙት የስራ ዕድል ፈጠራ ኮሚሽን፣ የሰራተኛና ማህበራዊ ጉዳይ ሚኒስቴር እንዲሁም የጤና ሚኒስቴር በተባበሩት አረብ ኤምሬትስ ከሚገኘው ሪስፖንስ ፐልስ ሆልዲንግስ ጋር ነው። የሪስፖንስ ፐልስ ሆልዲንግስ ዋና ስራ አስፈጻሚ ማጆር ቶም ሉዊስ በቅርቡ ድርጅቱ ቢሮውን በኢትዮጵያ እንደሚከፍት ተናግረዋል። ሪስፖንስ ፐልስ ሆልዲንግስ በአቡዳቢ በጤናው ዘርፍ አገልግሎት የሚሰጥ ድርጅት ሲሆን ከ260 በላይ ክሊኒኮች ያሉትና በሀገሪቷ ዘመናዊ የግል አምቡላንስ አገልግሎት ተቋም ባለቤት እንደሆነ ኢዜአ ዘግቧል። የማዕድንና ነዳጅ ሚኒስቴር በዓመት በአጠቃላይ በአማካኝ 7821.9 ኪሎ ግራም ወርቅ ያመርታሉ ለተባሉ ሶስት ኩባንያዎች የምርት ፍቃድ ሰጠ። ሚኒስቴር መስሪያ ቤቱ ዛሬ በአጠቃላይ 4.7 ቢሊዮን ዶላር ገደማ መዋዕለ ንዋይ ፍሰት በወርቅ፣ እብነበረድ፣ ብሮሚንና ክሎሪን ማዕድናት ምርት ላይ ለሚሰማሩ ስድስት ኩባንያዎች ፈቃድ ሰጥቷል። ከዚህም ውስጥ ኩርሙክ ጎልድ ማይን በቤንሻንጉል ጉሙዝ ኩርሙክ ወረዳ፣ ኢትኖ ማይኒንግ በጋምቤላ ዲማ ወረዳ እንዲሁም ኦሮሚያ ማይኒንግ በጉጂ ዞን አናዶራ ወረዳ በወርቅ ምርት ለመሰማራት ፈቃድ አግኝተዋል። ከሶስቱ ትልቁን የመዋለ ንዋይ ድርሻ የያዘው የብሪቴኑ ኩርሙክ በ391 ሚሊዮን ዶላር መነሻ ካፒታልና በ100 ስኩዌር መሬት ላይ ወደ ስራ እንደሚገባ የተገለጸ ሲሆን በአመት በአማካኝ 6226.2 ኪሎ ግራም ወርቅ እንደሚያመርት ይጠበቃል። ተከታዩ የኖርዌዩ ኢትኖ ማይኒንግ በ9.4 ሚሊዮን ዶላር እንዲሁም የኢትዮጵያው ኦሮሚያ ማይኒንግ በ146.8 ሚሊዮን ብር ገደማ ወደ ስራ የሚሰማሩ ሲሆን በአመት በአማካኝ በቅደም ተከተል 1511.2 እና 84.5 ኪሎ ግራም ወርቅ እንደሚያመርቱ ይጠበቃል። በእብነበረድ ምርት የህንዶቹ ክሪፕቶ ማይኒንግ ኤንድ ኬሚካልስ እና ቡሁሚ ማይኒንግ በቤንሻንጉል ጉሙዝ ኦዳ ቢጊሊዱ ወረዳ በእብነበረድ ምርት ለመሰማራት ፈቃድ አግኝተዋል። ሁለቱ ኩባንያዎች በጥቅሉ በ146.5 ሚሊዮን ብር ገደማ መዋለ ንዋይ ወደ ስራ የሚገቡ ሲሆን በአመት በአማካኝ 52765 ሜትር ኪዩብ እብነበረድ ያመርታሉ ተብሏል። ከነዚህ በተጨማሪ አሊ ሀሚል ካሃዲም የተባለ የተባበሩት አረብ ኤምሬቶች ኩባንያ በአፋር በብሮሚንና ክሎሪን ምርት ለመሰማራት ሁለት ፈቃዶችን ወስዷል። በአጠቃላይ ሚኒስቴር መስሪያ ቤቱ ዛሬ ሰባት የምርት ፈቃዶችን ሰጥቷል። ኩባንያዎቹ የተሰጣቸው ፈቃድ ከ5 እስከ 10 ዓመት እንደሚቆይ በፊርማ ስነ ስርዓቱ ላይ ተገልጿል።